ዜና ነው። Subscribe አድርገዋል?
መቼም ቢሆን መለየት የለብንም።
ስለዚህ የደወል ምልክቷንና subscribe ማድረጉን አይርሱ። መቼም መለየት የለብንም። ይህ ካልቲዩብ ነው።
ሰላም ጤና ይስጥልን ክቡራትና ክቡራን የካለ ቲዩብ ተከታታዮች፣ የመስከረም 11 ቀን 2016 ዓ.ም የዕለቱን ዜናዎች ይዤላችሁ የቀረብኩት እኔ አብርሃም አበበ ነኝ። በቅድሚያም አርዕስተ ዜና። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። እስክንወያይ ድረስ የትራንስፖርት አገልግሎቱ ባለበት ይቀጥላል ሲል የአዲስ አበባ ትራንስፖርት ቢሮ አስታወቀ። የሚሉትን ዜናዎች እንመለከታለን። አብራችሁን ቆዩ። ኢትዮጵያ ወደ ፑንትላንድ የጦር መሳሪያ እያስገባች ነው ስትል ሶማሊያ ከሰሰች። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር አርብ መስከረም 10 ቀን 2017 ዓ.ም ባወጣው መግለጫ በኢትዮጵያ እየተፈጸመ ነው ያለውን ድርጊት በብርቱ አውግዟል። ሶማሊያ ይህ አይነቱና መጠኑ ያልተገለጸ ህገወጥ የጦር መሳሪያ በኢትዮጵያ ድንበር በኩል የግዛቷ አካል ወደ ሆነችው ከፊል ራስ ገዟ ፑንትላንድ ክልል እየገባ ስለሆነ ድርጊቱ እንዲቆም አሳስባለች። በመግለጫው የፑንትላንድ ማስታወቂያ ሚኒስቴር ከኢትዮጵያ ገባ የተባለውን የጦር መሳሪያ በተመለከተ ጉዳዩ በማህበራዊ ሚዲያ ላይ ሲዘዋወር ከማየታቸው ውጪ ምንም አይነት የጦር መሳሪያ ከኢትዮጵያ ወደ ግዛታቸው አለመግባቱን ተናግረዋል። የሶማሊያ መንግስት ባወጣው መግለጫ ላይ ይህ የጦር መሳሪያ ዝውውር ሶማሊያን ሉዓላዊነት የሚዳፈር ከመሆኑ ባሻገር ቀጠናውን ወደ ትርምስ እንዲያመራ መንገድ የሚከፍት ሊሆን ይችላል ብሏል። የሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር በመግለጫው አሁን ከኢትዮጵያ ወደ ፑንትላንድ ግዛት የጦር መሳሪያ የጫኑ ሁለት ተሽከርካሪዎች ያለ ዲፕሎማሲያዊ ግንኙነት ወይንም ይሁንታ መላካቸውን ጠቅሶ ይህ ግልጽ የሉዓላዊነት ጥሰት ነው ሲል ከሷል። ይህም በሰነድ የተደገፈ ማስረጃ ያለው ጉዳይ መሆኑን መግለጫው የጠቀሰ ቢሆንም በይፋ የቀረበ ማስረጃ ግን የለም። በኢትዮጵያ በኩል ተፈጽሟል የተባለው ድርጊት በሶማሊያ ግዛት እና አንድነት ላይ የተሰነዘረ ጥሰት ማሳያ ነው በማለት ክስተቱ ኢትዮጵያ ለዓለም አቀፍ ሕግና ለቀጠናው መረጋጋት ያላትን ፈቃደኝነት አሳሳቢ መሆኑን በመጥቀስ የኢትዮጵያ መንግስት እንዲህ አይነት ተግባሩን በፍጥነት እንዲያቆም አሳስቧል። በተጨማሪም የጦር መሳሪያ ወደ ሶማሊያ ግዛት የማስገባት ድርጊት በኢትዮጵያ ሲፈጸም የመጀመሪያው አይደለም ያለ ሲሆን ከዚህ ቀደም ወደ ጋልሙዱግና ባይዶዋ ክልል በአየር ጭምር የጦር መሳሪያ ተሸጋግሯል ብሏል። በወቅቱ የኢትዮጵያ የውጭ ጉዳይ ሚኒስቴር ለቀረበው ክስ በሰጠው ምላሽ ወደ ጋልሙዱግ ግዛት ገብቷል ከተባለው የጦር መሳሪያ ጋር አገሪቱ የሚያገናኛት ነገር እንደሌለ በመግለጽ ክሱን አስተባብሎ ነበር። በሶማሊያ የውጭ ጉዳይና ዓለም አቀፍ ትብብር ሚኒስቴር የወጣው መግለጫ ኢትዮጵያ ከዚህ ድርጊቷ እንድትታቀብ የዓለም አቀፉ ማህበረሰብ ውግዘቱን እንዲያሰማ ጠይቋል። የሶማሊያ መንግስት ባለፈው ዓመት ሐምሌ ወር መጀመሪያ ላይ በማዕከላዊ ሶማሊያ ጋልሙዱግ ግዛት የኢትዮጵያ መንግስት ወደ ግዛቱ ጦር መሳሪያ አስገብቷል በማለት ቢከስም የአካባቢው ነዋሪዎችና ባለስልጣናት ክሱን ውድቅ ማድረጋቸው ይታወሳል። በወቅቱ የሶማሊያ መንግስት ከኢትዮጵያ በድብቅ የገባ የጦር መሳሪያን የሶማሊያ የደህንነት ኃይሎች ይዘው ሲያጓጉዙ ነበር ያለ ሲሆን የጋልሙዱግ ግዛት የደህንነት ምክትል ኃላፊ አሊ ባሺ አብዱላሂ የጦር መሳሪያውን ሲያጓጉዙ የነበሩ የሶማሊያ መረጃና ደህንነት ኤጀንሲ አባላት ናቸው ሲሉ ለቢቢሲ ተናግረው ነበር። ይህ አወዛጋቢ የጦር መሳሪያ በጋልሙዱግ ግዛት ውስጥ በሚገኙ ሚሊሻዎች ጥቃት ተፈጽሞበት በነዋሪዎች ጭምር መዘረፉ ይታወሳል። ባለፈው ዓመት ጥር ወር ላይ ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር በር ለማግኘት የሚያስችል የመግባቢያ ስምምነት ላይ ከደረሰች በኋላ በሁለቱ ሀገራት መካከል ውጥረት ነግሷል። ኢትዮጵያ በኤደን ባህረ ሰላጤ የባህር ኃይል ሰፈር እንድትገነባና የባህር በር እንዲኖራት የሚያስችል ነው የተባለው የመግባቢያ ሰነድ በምትኩ ኢትዮጵያ ለሶማሌላንድ የአገርነት እውቅናን በይፋ እንደምትሰጥ ተነግሯል። ሶማሌላንድን የራሷ ግዛት አድርጋ የምትቆጥረው ሶማሊያ ይህ ስምምነት ሉዓላዊነቷንና የግዛቷን አንድነት የሚጥስ ነው በማለት ቁጣዋን የገለጸች ሲሆን በቅርቡ ከኢትዮጵያ ጋር ለዓመታት የዘለቀ ውዝግብ ውስጥ ካለችው ግብጽ ጋር የፈረመችው ወታደራዊ ስምምነት የፈጠረው ውጥረትን አባብሶታል። ስምምነቱን ተከትሎ ሁለት የግብጽ ወታደራዊ አውሮፕላኖች የጦር ሰራዊትና ወታደራዊ ቁሳቁሶችን ጭነው የሶማሊያ መዲና ሞቃዲሾ ማረፋቸውን ደግሞ በኢትዮጵያና በሶማሊያ መካከል በተፈጠረው አለመግባባት አማካኝነት ሌሎች ሀገራት እንዲሳተፉበት በር የከፈተ ሆኗል። ኢትዮጵያ የግብጽ አውሮፕላኖች ሞቃዲሾ ገብተው ማረፋቸውን ተከትሎ ጎረቤት ሀገር ሶማሊያ የኢትዮጵያ ብሔራዊ ጥቅምን አደጋ ላይ የሚጥሉ ኃይሎችን እያስጠለለች ነው በማለት ማስጠንቀቋ ይታወሳል። በኢትዮጵያና በሶማሊያ መንግስት መካከል የተፈጠረው ውጥረት በንግግር እንዲረግብ የቱርክ መንግስት ላለፉት ወራት በተከታታይ ጥረት ሲያደርግ ቆይቷል። በአዲስ አበባ ከትምህርት ቤቶች መከፈት ጋር ተያይዞ የትራፊክ መጨናነቅ እንዳይፈጠር በሚል የብዙሃን ትራንስፖርት አገልግሎት ከመጪው እሁድ ጀምሮ በተመረጡ መስመሮች ላይ ተግባራዊ እንደሚደረግ የከተማዋ ትራንስፖርት ቢሮ አስታውቆ ነበር። መስመሮቹም ከቦሌ ፒያሳ፣ ከቦሌ ሜክሲኮ፣ ከቦሌ 4 ኪሎ፣ ከቦሌ አውቶቡስ ተራ፣ ከቦሌ ሽሮ ሜዳ፣ ከጀሞ ፒያሳና ከጀሞ ሜክሲኮ እንደሆነ ተመላክቶ ነበር። በተመሳሳይ ከፒያሳ ቦሌ፣ ከሜክሲኮ ቦሌ፣ ከ4 ኪሎ ቦሌ፣ ከአውቶቢስ ተራ ቦሌ፣ ከሽሮ ሜዳ ቦሌ፣ ከፒያሳ ጀሞ እና ከሜክሲኮ ጀሞ የትራንስፖርት አገልግሎት ብቻ መሰጠት እንደሚጀምር ተገልጾ ነበር። ቢሮ የአገልግሎቱ መጀመር የመንገድ መዘጋጋቱን ለመቀነስና ብዙ የሰው ቁጥር ያለው ተጓዥ በአንድ ጊዜ ለማመላለስ ያስችላል ነበር ያለው። ይህን ውሳኔ ለሚዲያ ካሰራጨ በኋላ ሰዓታት ሳይቆይ ውሳኔውን በመሻር ትራንስፖርት ባለበት ይቀጥላል ብሏል። በቀጣይ ከሚመለከታቸው ባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎቱ ባለበት ይቀጥላል ሲል ነበር ያስታወቀው። ከዚህ ቀደም ጠዋትና ማታ ያለውን መጨናነቅ ለማስቀረት በሚል የኮድ 2 ተሽከርካሪዎች በፈረቃ እንዲንቀሳቀሱ ሊደረግ መሆኑን፣ ይህም ከ2 ወር እስከ 3 ወር ባለው ጊዜ ወደ ተግባር እንደሚገባ አንድ የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ኃላፊ ለሚዲያ ይናገራሉ። ጎዶሎና ሙሉ ቁጥር የኮድ 2 መኪና በፈረቃ እንዲንቀሳቀሱ የህግ ማዕቀፍ ሁሉ መዘጋጀቱን ነበር የተናገሩት። በራሱ በባለስልጣን መስሪያ ቤቱ ውስጥ በኃላፊነት ቦታ ላይ ያሉት እኚህ ግለሰብ ይህን በተናገሩ በሰዓታት ውስጥ መስሪያ ቤቱ በማህበራዊ ሚዲያ ይወጣና ይህ ወደፊት በጥናት የሚሆን እንጂ በቅርቡ ተግባራዊ የሚሆን አይደለም፣ የእኔ አቋም አይደለም በሚል ምላሽ ሰጥቶ ጉዳዩ በዛው አበቃ። አሁን ደግሞ የትራንስፖርት ቢሮ ትምህርት ቤት በመከፈቱ የትራንስፖርት መጨናነቅ እንዳይፈጠር ለብዙሃን ትራንስፖርት ብቻ የተመረጡ መንገዶች አሉ፣ ከእሁድ ጀምሮም ተግባራዊ ይደረጋል የሚል መግለጫ ለሚዲያ ያሰራጫል። መስመሮቹም ከፍተኛ የትራንስፖርት እንቅስቃሴ ያለባቸው ናቸው። ሰዓታት ሳይቆይ ቢሮ ከባለድርሻ አካላት ጋር እስክንወያይ ድረስ የትራንስፖርት አገልግሎት ባለበት ይቀጥላል የሚል ውሳኔ በማስተላለፍ የትራንስፖርት አገልግሎቱ ባለበት ይቀጥላል የሚል ውሳኔ በማሳለፍ የቀድሞውንና ለሕዝብ የተሰራጨውን ውሳኔ ቀሪ አድርጎታል። ቀድሞውንስ እንዴት እንዲህ ያለ እጅግ በርካታ የከተማውን የትራንስፖርት አገልጋይ የሚመለከት ውሳኔ ያለ ውይይት ሊተላለፍ ቻለ የሚለው ትልቅ ጥያቄ ነው።